ላልሰለጠነ ምግባር የሰለጠነ ምላሽ ክፍል 2። በክፍል አንዱ መጣጥፌ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለአምር ኢብኑል ዓስ ረዲየላሁ አንሁ ምን ብለው ጽፈውለት ይሆን ከሚለውን ስንጀምር ይህ ነበር መልእክቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አምር ሆይ፣ ፍትህን በማስፈን ረገድ ኪስራ ከኛ ከቶ የተሻለ ሊሆን አይችልም የሚል አጭር ቃል ነበር የተጻፈው። አዎ፣ እኛ ሙስሊሞች ከአምባገነኑ ኪስራ በፍትህ በኩል የሚለየን መስመር ከሌለ ያው ከኪስራ አልተሻልንም ነው አውዱ። የእኛን የጨዋ ወግና ባህል ጥለን በሌሎች ላይ የምንጠላውን ነገር በገቢር ከፈጸምን ከሌሎች የተለየ ነው በምንድን ነው? ፍትህና እስላማዊ ስርዓት የሚል መልእክትን ይዟል። ስሞታ ለማቅረብ መዲና ድረስ የተጓዘችው ያች የተበዳይ እንስት በአጥንት ላይ እንደ ዘበት የተጻፈው መልእክት ውሃ የማይቋጠር ትዕዛዝ ሆኖባት አጥንቱን በብስጭት ስሜት ታዘበችው። ልፋቷና ድካሟ ከንቱ እንደቀረ ተሰማት መሰል ልቧ በሆነው ነገር ስብር እንዳለ በሚያሳይ ስሜት ይህን ይዘሽ ለአምር ስጪው ስትባል ከገባችበት የንዴት ማዕበል ነቃች። ይህን መልእክት ወስደሽ ለአምር ስጪው ስትባል ደግሞ በሆነችው ሁሉ እየተቀለደባት አድርጋ ወስዳው ውስጧ ብግን አለ። በተስፋ መቁረጥ ስሜት ያን መልእክት ተቀብላ ዘወር እንዳለች ቀልድ ነው ብላ ያመነችበትን ተልዕኮ እዛው ጥላ መምጣቷን ምርጫ አድርጋ አጥንቱን በመንገዷ ላይ ጣለችው። ከረዥም ጊዜ በኋላ ግብፅ ደርሳ የገጠማትን የሆነውን ሁሉ ለቀሳውስቱ አካፈለች። ቀሳውስቱ ያን መልእክት የያዘ አጥንት እስኪ ወዲህ በይ ሲሉ ጠየቋት። ወዲህ መንገድ እንደጀመረች እንዳልባሌ ነገር እንደጣለችው ስትነግራቸው እጅግ አድርገው ተበሳጩ። የመልእክቱ ሐሳብ እዛው ባይጣል ኑሮ ያለውን ነገር የሆነውን ሁሉ በመረጃ ሊያጠናክርላቸው እንደሚችል አስበው ጥሩ እንዳላደረገች አድርገው አብዝተው ወቀሷት። ገና አብሮ በጉዞዋ ላይ የነበረው አገልጋይዋ ያን አጥንት ስትጥለው አንስቶ ከስንቃቸው ጋር ደባልቆት እንዳመጣው ተናገረ። ቀሳውስቱ እጅግ አድርገው ተደሰቱ። ይህን መልእክት ለአምር በእጁ ሰጥታ ምላሹን ትጠብቅ ዘንድ ትእዛዝ ሰጧት። እርሷም ብዙ ምዕመን በተሰበሰበበት የጁምዓ ቀን ረፋዱ ላይ ከመስጂዱ ደጃፍ ሲገባ ጠብቃ ሰጠችው። የመጣው መልእክት ከዑመር እንደሆነ ሲረዳ ደግሞ አምር ተደናገጠ። የሰጠችውን በአጥንት ላይ የተከተበ መልእክት እንዳየ ጉንጩ በእንባ ራሰ። ለዛች ተበዳይ ሴትም እጅጉን ተናንሶ በትህትና ሁሉን ነገር ወደ ነበረበት ሊመልስ እንደሚፈልግ ነገራት። እናም ከእርሷ ዘንድ አንድ ነገር ፈለገ። ቤትሽ ሐቅሽ ነው፣ እናም በተሻለ ሁኔታ ይሰራልሽ አለ። ከመስጂዱም ይዞታነት ዛሬውኑ ይፋታል አላት። ግን አሁን ሐቅሽ ይሰጥሽ ወይስ ከስግደታችን በኋላ ሲል ጠየቃት። እርሷ ግን ይህን ሁሉ ትንግርት ለማዳመጥ አቅሙ አልነበራትም። እንዲያ እንደ ዘበት በጣለችው አጥንት ላይ የሰፈረው ቃል ክብደቱ ግርምት ውስጥ ከቷት ሩቅ በሐሳብ ሄዳለች። አሁን ላይ ፍትህ ከኢስላም ጋር እንዳለ ተረድታለችና የትናንቱ ድርጊት ዛሬ ላይ መቀልበሱ ድንግርግር አድርጓታል። ግን ደግሞ ትመንም አትመን ሁሉም ነገር እንደ ንጋት ጥርት ብሎ ሐቋን አግኝታለች። እርሷ ግን በኢስላም ፍትሐዊ ውሳኔ ተሸንፋ ነበርና ቤቴን የሚለው ሐሳቧ በፍትህ ተሸነፈ። ሴትየዋ ከገባችበት ሰመመን ነቃች። ከአምር ኢብኑል አስ ማብራሪያን ፈለገች። አሁን ያቀረብከውን ሐሳብ ያገኘኸው ከዚህ የአጥንት ስባሪ ላይ ከሰፈረው አጭር መልእክት ነውን? በማለት በአግርሞት ተውጣ ጠየቀችው። የአምር ኢብኑል አስ ዓይኖች እንባ አቀረሩ፣ ጉንጮቹ በእንባ ታጠቡ። የሚከተለውን ታሪክ ነገራት። በድንቁርናው ዘመን እኔና ዑመር ኢብኑል ኸጣብ ረዲየላሁ አንሁ ወደ ፐርሺያ ተጉዘን ነበር። በወቅቱ የነበረው ንጉሥ ኪስራ ይሰኛል። በዘመኑ ኃያልና አስፈሪ ንጉሥ ነበር። በለስ ቀንቶን በቤተ መንግስቱ ቅጥር ክልል ሀገራዊ ክብረ በዓልን መሰረት ያደረገ ዝግጅት ለመታደም በቃን። ከጠዋት እስከ ምሽት የሚዘልቅ ድል ያለ ድግስ ነበር። ሞቅ ብሎ እየሄደ የነበረው ዝግጅት ረፋዱ ላይ ለተወሰነ ሰዓት ተቋረጠ። የፐርሺያውያን የዕደ ጥበብ ውበት ያረፈባቸው ረጃጅም ውብ ምንጣፎች ከወለሉ ላይ ተነሱ። በጎን መግቢያና መውጫ ያለው መተላለፊያ መንገድ ክፍት ሆነ። በመተላለፊያው መንገድ ላይ አንዲት አሮጊት ከኋላዋ ላም አስከትላ አለፈች። በመውጫው በር እንደወጣች መግቢያና መውጫው በሮች በፍጥነት ተዘጉ። ለጽዳት የተሰማሩት ሰዎች ላሚቱ የጣለችውን ጽዳጅ ከወለሉ ላይ አጸዱት። በሐር የተሽቆጠቆጠውን ምንጣፍ መልሰው ዘረጉት። ምንም እንዳልተፈጠረ በሚመስል መልኩ ዝግጅቱ ወደ ነበረበት ሙቀት ተመለሰ። አሮጊቷ ይህንን ተግባር ፀሐይ ከመጥለቋ ቀደም ብሎ ደገመችው። የጽዳት ሰራተኞቹ መንገዱን አጸዱት። ዝግጅቱም ይበልጥ እየጋለ መጣ። ኪስራ እያወቀ ዝግጅቱን ለዚህች አሮጊት ሲባል ማቋረጡ ሚስጥሩ ምንድን ነው ብለን ጠየቅን። ኪስራ ቤተ መንግስቱን ከመገንባቱ በፊት በቦታው ላይ አሮጊቷ ትንሽ ቤት ነበራት። ቤቷን እንዲገዛት ጥያቄ ሲያቀርብላት እምቢ አለች። የሚያጓጓ ዋጋ ቢሰጣትም በእንቢታዋ ጸናች። ልመናው ሲበዛባት አንድ ሐሳብ አቀረበችለት። ምንም ገንዘብ ሳልቀበልህ ቤቱን አፍርሰህ ቤተ መንግስቱ መገንባት ትችላለህ። ግና የኔንም ፍላጎት ማሟላት አለብህ። ላሜን በፈለግኩት ወቅት ከቤተ መንግስቱ ጎን ባለው መንገድ ማሳለፍና መመለስ እንድችል ፈቃድህ መኖር አለበት አለችው። ንጉሱም በሐሳቧ ተስማምቶ አሮጊቷ ዛሬ ድረስ እየፈጸመች ያለው ተግባር የቃል ውጤት ነው ብለው አስረዱን በማለት ለዚያች ግብፃዊት የኦርቶዶክስ እምነት ተከታይ ታሪኩን አጫወታት። አምር ኢብኑል ዓስ በጉንጮቹ ላይ የሚንኳለለውን እንባ በጥምጣሙ እየጠረገ፣ ዑመር ኢብኑል ኸጣብም ይህን ታሪካዊ ክስተት በማውሳት በአጥንቱ ስባሪ ላይ ከትቦ የላከልኝ መልእክት ፍትህን በማስፈን ኪስራ ከኛ ከቶም የተሻለ ሊሆን አይችልም የሚል ነበር። እንግዲህ ነገሩ ይህ ነው በማለት ለዑመር መልእክት ታዛዥነቱን አሳየ። ያሻትን የመወሰን ስልጣን በእጇ እንዳለ ጭምርም ነገራት። ውዳቂ የአጥንት ስባሪ ላይ የተከተበች አጭር መልእክት የግብፅን ሀገረ ገዢ የእንባ ከረጢት አስፈትታ እንዲህ አይነት ውሳኔ ላይ እንዲደርስ አቅም ሊኖራት እንዴት ቻለ? ትራስና ፍራሽ ከሌለው አንድ መናኛ ገበሬ የተላከ መልእክት ግርማ ሞገሱ የሚያስፈራውን የአምር ኢብኑል ዓስን ልብ እንዴት ሊረታ ቻለ? እነኚህንና መሰል ጥያቄዎችን በሴትዮዋ አእምሮ ይመላለሳል። በሐሳብ ሰጥማ ከነበረችበት ዓለም ተመለሰች። አምር ኢብኑል ዓስን ደፋር ጥያቄ አቀረበችለት። ለመሆኑ ኢስላም ማለት ይህ ነውን? አለችው። አምር ኢብኑል ዓስም ራሱን በአዎንታ ነቀነቀ። አሁን ደግሞ ደፋር ውሳኔ ወሰነች። ቤቷን ሙሉ በሙሉ ለመስጂዱ ለገሰች። ኢስላምንም ተቀበለች። የእርሷንም መስለም ተከትሎ ብዙዎች የኢስላምን ዘለበት ጨበጡ። አዎ፣ የራሱን መብቶች እንዲነኩበት የማይፈልገው ኢስላም የሌሎች መብትም በራሱ ተከታዮችም ሆነ በሌሎች በደለኞች እንዲነካ ስንዝር መንገድ አይሰጥም። አሁን ላይ ይህ እውነት ባለበት ይህ አግባብ የተረጋገጠበት ሁለንተና የኢስላም ዳር ድንበር በጸረ ሰላም ኃይሎች ሲደፈር ማየት በእጅጉ ያማል።